ከጓደኝነት ምርጥ ነገር አንዱና ዋነኛው አንድ ሰው በሌሎች ቢከበብም ራሱን መሆን መቻሉ ነው። በጓደኝነት ውስጥ ደስታችሁንና መልካም ነገራችሁን እንዲሁም ስጋታችሁንና ፍርሃታችሁን ማካፈል የምትችሉት ሰው አለ። ጓደኛ ማለት የሚያምናችሁና የምታምኑት ማለት ነው። ነገር ግን እናንተን የማትፈልጉት ነገር ውስጥ የሚከታችሁ፣ ከሚያሳድጋችሁ፣ ከሚደግፋችሁ ይልቅ ወደ ኋላ የሚጎትታችሁ ቢሆንስ? ራስ ወዳድና መጠቀሚያ የሚያደርጋችሁ ቢሆንስ? መቼም ጓደኛህን ንገረኝና ማን እንደሆንክ እነግርሃለሁ የሚለውን አባባል ሰምታችሁ ታውቃላችሁ። እንደዚያ ከሆነ የእናንተ የህይወት ጥራት ወይም የአኗኗር ዘይቤ የሚቃኘው አጠገባችሁ ባሉ ሰዎች እንደሆነ ትረዳላችሁ። እናም ምርጫው የእናንተ ነው። መልካምና የተቃና ህይወት መኖር የምትፈልጉ ከሆነ እናንተን ሊያወርዱ፣ ዝቅ ሊያደርጉና ወደ ታች ለሚጎትቱ ሰዎች ቦታችሁን መስጠት ማቆም ይኖርባችኋል። ስለሆነም ከነዚህ 8 አይነት መርዛማ ጓደኝነቶች ራሳችሁን መጠበቅ የግድ ይላችኋል። አንደኛ፣ ድንበራችሁን ከሚጥሱ። በየትኛውም ግንኙነትና መስተጋብር ውስጥ ድንበር ማስመር የጤነኛ ግንኙነት መገለጫ ነው። በፍቅር ግንኙነት፣ በጓደኝነት፣ በትዳር ወይም በስራና በዝምድና ውስጥ ባለ ግንኙነት ድንበር በጣም አስፈላጊ ነው። እነዚህ መስመሮች ታዲያ ግንኙነታችን ምን አይነት ሊሆን እንደሚችልና በምን አይነት መንገድ መሄድ እንዳለብን የሚወስኑ ናቸው። ምን አይነት ባህሪ ጥሩ፣ ምን አይነት ደግሞ መጥፎ እንደሆነ የሚነግሩን ናቸው። የእነዚህ መስመሮች መኖር ሌሎች ሰዎች ከእናንተ ምን እንደሚጠብቁ በትክክል ለማወቅ ይረዳችኋል። ምን ጠብቀው እንደመጡና የት ድረስ መሄድ እንዳለባቸው ልካቸውን ያውቃሉ። ታዲያ የመርዘኛ ጓደኝነት አንዱ ማሳያ ጓደኛ ያደረጋችኋቸው ሰዎች ድንበራችሁን በተደጋጋሚ መጣሳቸው ነው። እነዚህ ሰዎች ያሰመራችሁት መስመር እነሱን እንደማይመለከት ያምናሉ። በዚህም እነሱ በፈለጋችሁት ሰዓት መገኘት ስራችሁ ወይም የዕለት ተዕለት ተግባራችሁ እንደሆነ ነው የሚያስቡት። ነገር ግን እነሱ ይህንን በምትኩ ለእናንተ የሚያደርጉታል ወይ የሚለው ሌላ ጥያቄ ነው። አንዳንድ ሰው ጓደኛው ስለሆናችሁ ብቻ የእናንተን የውስጥ ሁኔታ ሳያይ ዝም ብሎ የራሱን ችግር አምጥቶ ይጭንባችኋል። የስራውን ችግር፣ የቤተሰቡን ችግር፣ በየቦታው ያጋጠመውን ማንኛውም ችግር ለእናንተ አምጥቶ ይነግራችኋል። በእርግጥ ጓደኛ ናችሁና መስማት ሊኖርባችሁ ይችላል። ሆኖም ግን እናንተ በምን አይነት ሁኔታ ውስጥ እንደሆናችሁ እንኳን ማወቅም ሆነ መጠየቅ አይፈልግም። በትክክል ማዳመጥ ትችሉ ይሆን አይሆን የሚያውቀው ነገር የለም። ለሱ ይሄ ብዙም አያሳስበው። ብቻ ግን ከሱ እንዲወጣለትና የሚፈልገውን ነገር ማድረግ የሚፈልግ ነው። ይህንን እንደምንም ታግሳችሁ ልታዳምጡ ትችሉ ይሆናል። ችግሩ ግን የሚመጣው የሆነ ነገር እንድታደርጉ ሲያስገድዳችሁ ነው። እናም የራሱን ብቻ ፍላጎት በማንጸባረቅ እናንተን ማስገደድ ወይም ደግሞ እናንተ የሆነ ነገር እንድታደርጉለት የሚፈልግ አይነት ሰው ነው። እናስ ታዲያ ከእንዲህ አይነት ጓደኝነት ቢቀርባችሁስ? ሁለተኛ፣ ትኩረት ፈላጊዎች። ሌላኛው የመርዛማ ጓደኝነት መገለጫ ደግሞ የሁሉንም ሰው ትኩረት ወደ እነሱ እንዲሆን ከሚፈልጉ ሰዎች ጋር ያላችሁ ጓደኝነት ነው። ትኩረትን መፈለግ ሰዋዊ ባህሪ ቢሆንም ይህ ባህሪ ችግር የሚሆነው ከዝቅተኛ በራስ መተማመን፣ ከምቀኝነት፣ ከብቸኝነት ወይም ከሌላ ችግር ጋር የተያያዘ ሲሆን ነው። ምንም ይሁን ምን ትኩረት ፈላጊነት በግንኙነት ውስጥ የሆነ አሉታዊ ችግር ያመጣል። ትኩረት ፈላጊዎች የበራስ መተማመናቸው መሰረት በማህበራዊ ሚዲያ ላይ የሚያገኙት like ና comment ነው። ትኩረት ፈላጊዎች ያላቸውን ሁሉ በማሳየት፣ ባላቸው ነገር በመኩራራት፣ በመልካቸው ወይም ባለባበሳቸው ወይም በሚያውቁትና በሚያገኙት ታዋቂ ሰው ላይ የተመሰረተ ባህሪ ያላቸው ወይም ይህንን ሁሌ ያንጸባርቃሉ። በዚህም ይጎርራሉ። ሆን ብለው ነገሮችን የሚያደርጉት ለሌሎች እንዲታይ ብለው ነው፣ ወይም ደግሞ ሌሎች የሚሉትን አስተያየት ለመስማት ነው። መቼም በሕይወታችሁ እንዲህ አይነት ጓደኛ አጋጥሟችሁ ይሆናል። እንዲህ አይነት ሰዎች ታዲያ ለመታየት ሲሉ የማያደርጉት ነገር የለም። ብቻ ትኩረት ያስገኝ እንጂ የትኛውንም ነገር ለማድረግ ወደ ኋላ አይሉም። በአሁኑ ሰዓት የሰዎችን ትኩረት መሳብ እንደ ትልቅ የገቢ ማምጫ ተደርጎ ይቆጠራል። ሆኖም ግን ትኩረት ፈላጊ መሆንና ለዚያ ተብሎ የማይሆን ነገር ውስጥ መግባት አግባብ አይደለም። ኋላ ላይም በቀጥታ የሚጎዳው ትኩረት ፈላጊውን ሰው ነው። ምክንያቱም እነዚህ ሰዎች በጠበቁት ልክ ትኩረት ካላገኙ ዝቅተኛ በራስ መተማመናቸው ይቀጥላል። ያለመፈለግ ስሜታቸውም ከፍ ይላል። ስለዚህም ያልሆነ ነገር ውስጥ ይገባሉ። ሶስተኛ፣ በቀጥታ የማይናገሩ። በሕይወታችሁ ግራ አጋቢ የሆነ አድናቆት የሚሰጥ ጓደኛ አጋጥሟችሁ ያውቃል? ይህ ሰው ታዲያ በዚህ ብቻ አያበቃም። አንዳንድ ጊዜ ደግሞ ድንገት ዝግት ያደርጋችኋል። እናም በዚህ ምክንያት እናንተ መጥፎ ስሜት ውስጥ ትገባላችሁ። አንዳንድ ጓደኛ ደግሞ አለ ምላሽ ሲሰጣችሁ በስላቅ ወይም በማሾፍ ይሆናል። እንደዚህ አይነት የሚያጋጥማችሁ ከሆነ በቀጥታ ከማይናገሩ ወይም ደግሞ በአሽሙር ከሚናገሩ ሰዎች ጋር ናችሁ። እንዲህ አይነት ባህሪ በቀጥታ ሲታይ ብዙም ጉዳት የሌለው ይመስላል። ነገር ግን በጥልቀት ሲታሰብ ከባድ መልእክት ያስተላልፋል። እንዲህ አይነት ሰዎች ደህና ነኝ ይሏችኋል እንጂ ውስጣቸው ደህና አይደለም። ምናልባትም አለመግባባት ሲፈጠር እንኳን በቀጥታ ከማውራት ይልቅ ዝም ይሏችኋል። ብዙውን ጊዜ እንዲህ አይነት ነገር የሚፈጠረው መስመራችሁን ከማያከብሩ ሰዎች ነው። ለምሳሌ አንዳንድ ጓደኞች ከትዳር አጋራቸው ወይም ከፍቅር ጓደኛቸው ሲጣሉ እንደሚፈልጓችሁ ይነግሯችኋል። አይ እኔ የራሴ ጉዳይ አለብኝ ስትሏቸው ምላሻችሁን ከመቀበል ይልቅ አይ ተወው እኔ ራሴ እወጣዋለሁ ይሏችኋል። ሌላ ጊዜ ደግሞ ቀረብ ብላችሁ ስታወሯቸው አሁን ጊዜ ከየት አገኘህ እባክህ ይሏችኋል። በየትኛውም ግንኙነት ውስጥ እምነትና ግልጽነት በጣም ወሳኝ ነገሮች ናቸው። እውነተኛ ጓደኞቻችሁ ቢሆኑ ጊዜ ወስደው በግልጽ ያወሯችኋል። ከዚህ በኋላ እንዲህ አይነት ባህሪ ሲያጋጥማችሁ በግልጽ ተነጋግራችሁ ነገሩን መፍታት ይኖርባችኋል። እንዲህ አይነት ግራ አጋቢ ባህሪ ለጓደኝነት የሚሆን አይደለም። አራተኛ፣ ሕይወታቸው በድራማ የተሞላና አስመሳዮች። በሕይወታቸው ሁልጊዜ ግጭት የማያጣቸው ሰዎች አጋጥሟቸው ያውቃል? ወይም ደግሞ ስለሆነ ሰው ምንም መረጃ ሳይኖራቸው ስለዚያ ሰው ሕይወት ብዙ ነገር የሚያወሩ ሰዎች። እንደነዚህ አይነት ሰዎች ሁልጊዜም ቢሆን ቀናቸውን የሚሞላላቸው ድራማ ይፈልጋሉ። የእነዚህ ሰዎች ውሎ በማጋነን፣ በማማረርና ነገሮችን በማካበድ ላይ የተመሰረተ ነው። እነዚህ ሰዎች ወደቀ ሲሏቸው ተሰበረ የሚሉ አይነት ሰዎች ናቸው። የራሳቸው አሮባቸው የሰው የሚያማስሉ ናቸው። በእነሱ ሕይወት ውስጥ ደስታ ርቆ በሌሎች ሰዎች ሕይወት ውስጥ ዘው ብለው የሚገቡ ጣልቃ ገቦች ናቸው። እነዚህ ሰዎች በድራማ የተሞላ ሕይወትን የሚኖሩ ናቸው። ብዙውን ጊዜ እነዚህ ሰዎች ለተፈጠሩ ሁኔታዎች ኃላፊነት የማይወስዱ ሰዎች ናቸው። ነገር ግን ለእነሱ ሕይወት ተጠያቂው የሆነ አካል እንደሆነ አድርገው ያስባሉ። እነሱ ላይ የሆነ ነገር ሲፈጠር አጋነውና መሆን እንደሌለበት አድርገው ይቀርባሉ። እነዚህ ሕይወታቸው በድራማ የተሞላ ሰዎች አካባቢ መሆን የእናንተንም ሕይወት በድራማ የተሞላ እንዲሆን ያደርገዋል። እናም እንዲህ አይነት ሰዎች ጋር ጓደኛ ከሆናችሁ ፈጥናችሁ ከዚህ አይነት ጓደኝነት መውጣት ይኖርባችኋል። አምስተኛ፣ ሐሜተኞች። ከዚህ በፊት እንደተጠቀሰው ለጓደኝነት ዋነኛ መሰረቱ አመኔታ ነው። ነገር ግን በዚህ እርግጠኛ ካልሆናችሁ ወይም የሆነ ሚስጥራችሁ እንደሚጠበቅ እርግጠኛ መሆን ካልቻላችሁ ምን ማድረግ ትችላላችሁ? ብዙ ሰው ሐሜተኛ ነው። አጠገባችሁ ስለሌለ ሰው እውነትም ይሁን ውሸት ስታወሩ ሐሜት ነው። በአጠቃላይ ያልተጣራ ወሬ ስለሆነ ሰው የሚያወሩ ሰዎች ጋር አብራችሁ ልትሆኑ ትችላላችሁ። ያልተጣራና አሉታዊ ወሬ ደግሞ ሰዎች ደስ ያላቸውን ነገር ለመገመትና ለመሙላት እድል ስለሚሰጥ የበለጠ ይስፋፋል። ለእነሱ ሊያዝናና ይችላል። ሆኖም ግን ለሚወራበት ሰው መልካም አይደለም፣ ይጎዳዋል። እንዲህ አይነት ጓደኛ የሚኖራችሁ ከሆነ ይህንን ነገር እናንተ ላይ እንደማይደግሙት በምንም እርግጠኛ ስለማትሆኑ ብትርቋቸው የተሻለ ነው። ስድስተኛ፣ አታላይ ወይም አጭበርባሪ። መርዘኛ ጓደኝነት ማለት ስለ ራስ ብቻ በማሰብ ነገር ግን የሌላኛው ጉዳይ ምንም የማይመስለው ማለት ነው። እስኪ ወደ ኋላ መለስ ብላችሁ አስቡ። እናንተ ችግር ላይ ሆናችሁ እንኳን ለነሱ እንድትቆሙላቸው ወይም አብራችሁ እንድትሆኑላቸው የሚፈልጉ ጓደኞቻችሁን አስቡ። ስንት ጊዜስ ነው እናንተ ሳትፈልጉ ለጓደኞቻችሁ ስትሉ ብቻ የሆነ ቦታ የሄዳችሁት? ስንት ጊዜስ ነው በስውር ይህንን ለእኔ ካላደረክልኝ አንተ ትክክለኛ ጓደኛ አይደለህም ወይም አይደለሽም የተባላችሁት? እና ደግሞ ይህንን ስታነሱባቸው አንተ አጋናንከው እንጂ ይሄ እኮ የሚካበድ ነገር አይደለም ያሏችሁ ስንት ጊዜ ነው? እንዲህ አይነቱ አካሄድ የማጭበርበር ወይም የማታለል ወይም ተጽዕኖ የማድረግ ተግባር ነው። ይህ በእናንተ ስሜት የመጫወትና እናንተን እየተጠቀሙባችሁ እንደሆነ የሚያሳይ ነው። እናስ ይሄ የመርዘኛ ጓደኝነት መገለጫ ካልሆነ ምን ሊሆን ይችላል? ሰባተኛ፣ ሲበዛ የሚፎካከሩ። እውነተኛ ጓደኞች ስኬታችሁን የሚያከብሩ ናቸው። በስውር የሚመቀኙ ጓደኞች ግን የዚህን ተቃራኒ በስውር ያደርጋሉ። እነዚህ ሰዎች የእናንተን ስኬት በአደባባይ የሚያከብሩ ይምሰል እንጂ በውስጣችሁ ቅናት ያለባቸው ሰዎች ናቸው። ከእናንተ ጋር ውድድር ውስጥ ናቸው። እነዚህ ሰዎች በተለያዩ የህይወት ዘርፎቻችሁ ወይም የህይወት ስኬታችሁ ዙሪያ ሁልጊዜም ቢሆን ለእናንተ አሉታዊ አስተያየትና ስውር ደባ የሚሰሩ ሰዎች ናቸው። በአንዳንድ ሁኔታዎች ላይ ከጀርባችሁ ሆነው እናንተ እንድትወድቁ የሚጥሩ ናቸው። በፊት ለፊት የእናንተን ስኬት የሚያከብሩ ነገር ግን በጀርባ ስኬቱ እንደማይገባቸው የሚሰሩ አደገኛ ሰዎች ናቸው።
እናም በምንም ሁኔታ ውስጥ ሆናችሁ እንዲህ አይነት ሰዎችን የሕይወታችሁ አካል ማድረግ ዋጋ ያስከፍላችኋል። ስምንተኛ፣ ከእነሱ ጋር ስትሆኑ ራሳችሁን ካጣችሁት። የመርዘኛ ጓደኝነት በጣም መጥፎ ነገሩ በዚህ ውስጥ ስትሆኑ እናንተም እንደነሱ ነው የምትሆኑት። ጥናቶች እንደሚያመለክቱት መርዘኛ ጓደኞች መርዘኝነታቸውን ሌሎች ላይ ያስተላልፋሉ። ከእነሱ ጋር ስትሆኑ የእናንተ ያልሆነን ባህሪ ታሳያላችሁ። እስኪ ቆም ብላችሁ አስቡ። ሁልጊዜ ሐሜት የሚወድ፣ ሕይወቱ በድራማ የተሞላ፣ አጭበርባሪ የሆነ ሰው ወይም ጓደኛ አጋጥሟችሁ ያውቃል? ብቻ ባህሪው ምንም ይሁን ምን እንዲህ አይነት ጓደኛ እናንተ ውስጥ የሌለ መጥፎ ልምድን የሚያበረታታ ነው። በእንዲህ አይነት ሰው መሃል ስትሆኑ የራሳችሁን ትክክለኛ ማንነት ታጡታላችሁ። ሁልጊዜም የምታስቡት ጓደኛችሁ የሚያደርገውን ነገር ነው። እንዲህ አይነት ሁኔታ ውስጥ ራሳችሁን ካገኛችሁት ምናልባትም በመርዘኛ ጓደኝነት ውስጥ ናችሁ። መልካም ጓደኛ ጤናማ ግንኙነት እንዲኖራችሁ፣ የራሳችሁን ምርጡን ማንነት እንድታወጡ የሚያግዛችሁ፣ እንዲሁም ደግና በሰዎች ቦታ ሆናችሁ ሁኔታዎችን እንድትረዱ የሚያደርጋችሁ ነው። ጓደኞች የህይወት ምርጥ ስጦታዎች ናቸው። ሕይወታችሁን መጥፎ ስሜት እንዲሰማችሁ ከሚያደርጉ ሰዎች ጋር ጊዜያችሁን አታባክኑ። ሐሳባችሁን በ comment ላይ አካፍሉ። በሌላ ቪዲዮ እስከምንገናኝ ሰላም።